ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ትናንት መቀሌን የጎበኙ የምዕራብ ሀገራት አምባሳደሮች፣ የፕሪቶሪያ የግጭት ማቆም ስምምነት ፈራሚዎችና አስማሚ አካላት ተፈናቃዮችን ወደ ቀያቸው የመመለሱን ጉዳይ ቅድሚያ ትኩረት እንዲሰጡት መጠየቃቸውን በማህበራዊ ትስስር ገጻቸው ላይ ገልጸዋል። አምባሳደሮቹ ተፈናቃዮች ወደ ቀያቸው እንዲመለሱ ለማስቻል የተቻለውን ሁሉ ጥረት ለማድረግ ቃል እንደገቡም አቶ ጌታቸው ገልጸዋል። በትግራይ የተፈጠረው ውስጣዊ ፖለቲካዊ ችግር ጊዜያዊ አስተዳደሩ፣ ፌዴራል መንግስቱና ሌሎች ባለድርሻዎች ተፈናቃዮችን በጊዜ ወደ ቀያቸው አለመመለሳቸው የፈጠረው እንደሆነ ከአምባሳደሮቹ ጋር በተደረገው ውይይት ላይ መግባባት ላይ እንደተደረሰበትም አቶ ጌታቸው ጠቅሰዋል። አምባሳደሮቹ የትግራይ የፖለቲካ ኃይሎች የስልጣን ሽኩቻዎች ወደ ጎን ብለው ተፈናቃዮችን በመመለስ ላይ እንዲያተኩሩም አሳስበዋል ተብለዋል። የዓለም ምግብ ፕሮግራም ህወሓት በእንዳስላሴ ከተማ በሚገኙ የተፈናቃዮች መጠለያዎች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ ቅሬታ አቅርበዋል። የህወሓት ባለስልጣናት ከተፈናቃዮች በነፍስ ወከፍ 200 ብር በግዳጅ የሚሰበስቡት ፓርቲውን ለማዳን እና ለፓርቲው 50ኛ ዓመት በዓል ማክበሪያ በሚል ምክንያት እንደሆነ ተገልጠዋል። ጊዜያዊ አስተዳደሩ ህወሓት አስገዳጅ መዋጮ መጣል እንደማይችል ገልጦ የአካባቢ መንግስታዊ አካላት ድርጊቱን እንዲከታተሉ አሳስቧል። ህወሓት በግዳጅ መዋጮ መሰብሰቡን አስተባብሎ ሆኖም ማንም ሰው ለፓርቲው በፍላጎቱ መዋጮ ማዋጣት ይችላል በማለት ምላሽ ሰጥተዋል። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሚያ ነጻነት ሰራዊት መገደላቸው ከተለያዩ ታማኝ ምንጮች ሰምተናል። የታጣቂው ቡድን ጥቃቱን የፈጸመው ዛሬ የካቲት 5 ቀን 2017 ዓ.ም ሲሆን ከቀኑ 9 ሰዓት ላይ መሆኑን ከወረዳው አስተዳዳሪ ጋር የነበረው የወረዳው የጸጥታ ኦፊሰርም በኦነግ ታግተዋል። በከፍተኛ ደረጃ እየተንቀሳቀሰ ነው የተባለው ሞዬ ጓጆ ተብሎ በሚጠራ ቦታ ዋና ስራ አስኪያጁ፣ የጸጥታው ዘርፍ ኃላፊና በርካታ የጸጥታ ኃይሎች ሲደርሱ በቡድኑ ተኩስ እንደከፈተባቸው ታውቋል። ቁጥራቸውን ማጣራት ያልተቻሉ የጸጥታ ኃይሎች ሲገደሉ በርካቶች ቆስለው ቺንቾ ሆስፒታል መግባታቸውን ምንጮች ገልጸዋል። ከደህንነት ሴክተር ኃላፊ በተጨማሪ በርካታ የጸጥታ ኃይሎች በቡድኑ ታግተዋል። ከወራት በፊት የፖሊስ አዛዡ ለገሰ ስዩም በታጣቂ ቡድን ጥቃት መገደሉ የሚታወስ ነው። ኢትዮጵያ ከኛ በፊት ዓለም አያውቃትም ነበር። በዚህ ዓለም አልነበረችም። ሌላው ይቅር ኢትዮጵያ ጫማ መስራት አትችልም ነበር። መሽረፈት ወይም ማራገቢያ እንኳን መስራት አትችልም ነበር። አቦይ ስብሃት። አቦይ ስብሃት ነጋ ዝምታቸውን ሰበሩ። አንጋፋው የህወሓት መስራች አቦይ ስብሃት ዘለግ ካለ ዝምታ በኋላ በአንድ የትግርኛ ሚዲያ ተከስተዋል። ጠቅላይ ሚኒስትር አብይ በአሜሪካ ድጋፍ ነው ስልጣን የያዙት በሚል ንግግራቸው የሚታወሱት አቦይ ስብሃት ተክደናል፣ በደም የገነባናት ኢትዮጵያ ትመለስልን፣ መታጠቅ መደራጀት አለብን የሚሉና መሰል ሀሳቦችን ሲያንጸባርቁም ተደምጠዋል። የቀድሞው የህወሓት ሊቀመንበርና መስራች አቶ ስብሃት ነጋ በደም የገነባናት ፌዴራላዊት ኢትዮጵያ ትመለስልን በማለት በትግርኛ በሰጡት ቃለ መጠይቅ ገልጸዋል። አማራ፣ ኦሮሞ እያሉ ህዝብን እንደ ጠላት ማየት የጠላትን ፍላጎት ማሳካት ነው ሲሉም ተደምጠዋል። ትግላችንም ይህ መሆን አለበት የሚሉ አዛውንቱ ፖለቲከኛ ከወረዳ አስመላሽ ኮሚቴነት እንውጣ ብለዋል። የሆነው ሆኖ አዛውንቱ ፖለቲከኛ ስለ ወቅታዊው የህወሓት ሽኩቻ ተክደናል ሲሉ ይናገራሉ። የአሁኑና የቀድሞው የህወሓት ክፍፍል የተለያየ ነው የሚሉት አቶ ስብሃት የበፊቱ ከክህደት ሳይሆን ከድክመት የሚመነጭ ነበር፣ የአሁኑ ግን በክህደት የተፈጸመ ነው ሲሉ ያብራራሉ። በክህደት የወነጀሉት የትኛውን ወገን እንደሆነ በግልጽ ባያስቀምጡም የአሁኖቹ ከጠላትም ጠላት የሆኑ ሰዎች ናቸው በማለት በትግራይ ህዝብ ላይ ጄኖሳይድ የፈጸሙ ወታደሮችን እስከ መፍታት ደርሰዋል በማለት ወንጅለዋል። ህወሓትን ወደ ብልጽግና ለመቀየር የሚጥሩና የትግራይ ብሔር እንዳይኖር ደምሳሽ እንቅስቃሴ የሚያደርጉ ኃይሎች የፈጠሩት ነው ሲልም ወቅታዊውን የህወሓት ቀውስ ገልጸውታል። ፖለቲካችን በርዕዮተ ዓለም መመራት አለበት ያሉት አቶ ስብሃት ለዚህም ከ46 ዓመታት በፊት በመጀመሪያው የህወሓት ድርጅት መስራች ጉባኤ የተላለፉ ውሳኔዎችን አሁንም መልሶ ማየትና መተግበር ይጠቅማል በማለት ተናግረዋል።
እነዚያ ውሳኔዎችም ማንቃት፣ ማደራጀት፣ ማስታጠቅ፣ ማሰማራትና መገምገም ናቸው በማለት ዘርዝረዋቸዋል። አክለውም ከህዝብ መራቅ የለብንም፣ መመካከር አለብን በማለት በትግርኛ በሰጡት ቃለ መጠይቅ ገልጸዋል። አቦይ ስብሃት አክለውም ጻድቃን ከ1993 ጀምሮ የሲአይኤ አባል ሆኖ ወያኔን ለማጥፋት ሲሰራ ቆይተዋል። እንዲያርፍ ነግሬው አልሰማለኝ ሲሉ የትግል ጓዳቸው ከሰዋል። ጊዜያዊ መንግስቱም ሆነ ጊዜያዊ አስተዳደሩን አልቀበልም ያሉት አቦይ ስብሃት ፌዴራሊዝም አሁንም በዓለም ላይ የሚደነቅ የአስተዳደር አይነት ነው ብለዋል። በምትኩ የተጀመረው የፌዴራሊዝም ግንባታ ለመቀጠል ህወሓት ከሚመስሉት ጋር ሆኖ መታገል አለበት። መሪዎች ከህዝብ ተለይተው ህዝባቸውን ሊያከብሩ፣ ህዝብ መከፋፈልና መበታተን የለበትም። የህወሓት ድምጽ ሊሰማ ይገባል ብለዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁ